ዲያብሎስ ወደኛ ሕይወት እያመጣ በዚህ ውስጥ ቃሉን እንዳንሰማ ያደርጋልና አምላከ ቅዱሳን ከእግራችን በታች ይቀጥቅጥልን፣ ያስገዛልን። ከመ ትድኃኑ እምዕለተ መዓቱ ለእግዚአብሔር። ምናልባት በእግዚአብሔር ቁጣ ቀን ትሰወሩ ይሆናል። ምን አልኳችሁ? ተናገሩት። ምን አልኳችሁ? ምናልባት በእግዚአብሔር ቁጣ ቀን ምን ትሉ ይሆናል? ትሰወሩ። አያችሁ፣ ጥያቄ ምልክት ነው ትምህርታችን። ምናልባት ነው ያለው። ምናልባት በእግዚአብሔር ቁጣ ቀን፣ ምናልባት በእግዚአብሔር ፍርድ ቀን፣ ምናልባት እግዚአብሔር ሲመጣ፣ ምናልባት የኛ የኃጢአት ጽዋ ሲሞላ፣ ምናልባት የዓለም ጽዋ ሲሞላ፣ ምናልባት ሰዎች ከእግዚአብሔር ገሸሽ ሲሉ፣ ምናልባት ሰዎች የእግዚአብሔርን ማዳን ካላዩ ወይም አላይ ሲሉ የእግዚአብሔር ቁጣ ወደ ሰዎች ወደ ምድር ይመጣልና ምናልባት አለ ነቢዩ ሲናገር፣ ምናልባት በእግዚአብሔር ቁጣ ቀን ትሰወሩ ይሆናል ይላል። ይህ ቃል ተመዝግቦ የምናገኘው በትንቢተ ሶፎንያስ ምዕራፍ 2 ቁጥር 3 ላይ ተመዝግቦ እናገኘዋለን። የእግዚአብሔር ልጆች፣ ትንቢተ ሶፎንያስ ወይንም የሶፎንያስ የነቢዩ መልእክት ምዕራፍ 2 ቁጥር ስንት አልኳችሁ? አቤት፣ ቁጥር 3። ጥያቄ ልጠይቃችሁ ከይቅርታ ጋር። እስኪ ማስታወሻ የያዛችሁ እጅ አውጡ። ማስታወሻ የያዛችሁ በጣም ጥሩ። ሁለት ሰው እያየ ነው። እስቲ ያልያዛችሁ፣ ያልያዛችሁ፣ ያልያዛችሁ። እሺ፣ ሌላ ጥያቄ ልጠይቃችሁ። ትምህርት ቤት ደግሞ ጠዋት ነገ ሰኞ ስንሄድ ደብተር ይዘን የማንሄድ ተማሪ እስቲ ንገሩ፣ እጅ አውጡ እስቲ። ነገ ትምህርት ቤት ስንሄድ ደብተር ይዞ የማይሄድ ተማሪ የለም አይደለ? እስቲ ይዞ የሚሄድ እጅ አውጣ። ነገ ደብተር ይዞ የሚሄድ ተማሪ የሆነ ይዞ የሚሄድ። አያችሁ ልዩነቱ? ቅድም ብያለሁኝ። ሰው ስብከተ ወንጌሉ ባለው በሌለ ሕይወቱ እናንተን ለማዳን እኛን ለማዳን መምህራንን እየጠራ ሞንታርቦ እንዲያደረገ ዘማሪያን እየጠራ እናንተንም እየደገሰ እያበላል። ምክንያቱም በቃል ያለ ይረሳል፣ በመጽሐፍ ያለ ይወረሳልና በተቻለ መጠን እንዲያው ከተራው ስኖር እንዳይጠፋን የዓለም አጀንዳ ብዙ ነውና በተቻለ መጠን ማስታወሻ እንያዝ፣ ወይም ደግሞ ሀሳባችን ለዚህ እንስጠውና ከቻልነ ሄደን ማስታወሻ ላይ እናስቀምጥ። ርዕሳችን ምን ነበር? የሚነግረኝ አለ? ርዕሳችን ምን ነበረ? ምናልባት ምን ትሉ ይሆናል? ተናጋሪው ማን ነው ብያችኋለሁ? እግዚአብሔር። ማን አልኳችሁ? ሶፎንያስ። ምዕራፍ ስንት አልኳችሁ? ቁጥር አሁን ጀምሮ እኮ ጠፋን እኮ። የትምህርታችን ጭብጥ ሐሳብ የትምህርቱ ዓላማ በእግዚአብሔር ቁጣ ቀን ወይም በእግዚአብሔር በሚመጣበት ቀን እንዴት እንደምንሰወር ነው። እግዚአብሔር ሁለት ጊዜ ይመጣል። ስለዚህ እግዚአብሔር ሲመጣ ከእግዚአብሔር ቁጣ እንዴት መሰወር እንዳለብን አንደኛው ይነግረናል። እግዚአብሔር ሁለት ጊዜ ይመጣል ብያችኋለሁ። አንደኛው አሁን ዛሬ በዚህ ዓለም እያለን ሞተ ሥጋ ሳይወስደን በሞተ ሥጋ ሳንለይ ሞት ሳያሸንፈን ነገር ግን በሕይወት እየኖር ዓለም ካሸነፈችን እግዚአብሔር በቁጣ ይመጣል። በዚህ ዓለም ከእግዚአብሔር ጋር እየኖርነ እግዚአብሔርን በቁጣ ይመጣል። አንደኛው ይህ ነው። በዚህ ዓለም ስንኖር ኃጢአትን እየተለማመድነ ስንኖር እግዚአብሔር ቁጣውን ያመጣል። ዓለም ከእግዚአብሔር ጉያ ስትወጣ፣ ዓለም እግዚአብሔርን ስትረሳ፣ ዓለም እግዚአብሔርን አላውቅ ስትል የእግዚአብሔር ቁጣ ይመጣል።
የእግዚአብሔር ቁጣ ሲነድ፣ የእግዚአብሔር ቁጣ ሲመጣ ምናልባት የሚለው ቃል ሊሰውርን ይችላል። ጊዜ ካለ በእግዚአብሔር ቁጣ ቀን የተሰወሩ ሰዎች፣ በእግዚአብሔር ቁጣ ቀን ያልተሰወሩ ሰዎች፣ ዋጋ የከፈሉ ሰዎች፣ እግዚአብሔር በደመና ውስጥ ጋርዶ ያስቀራቸው ሰዎች፣ እግዚአብሔር በእሳት ውስጥ ያሳለፋቸውን ሰዎች እናያለን። ምን ጊዜ ካለ አልኳችሁ? ጊዜ ካለ። ጊዜ ከሌለን ግን በሌላ ጊዜ እግዚአብሔር የፈቀደ ቀን እንቋጨዋለን። ይቻላል አይደል መምህር? አዎ ይቻላል። የዛሬ ዓመትም ልምጣ፣ የዛሬ 3 ዓመትም ልምጣ፣ እንጨርሰዋል። ማስታወሻ ይዛለሁ እኔ። ስለዚህ የመጀመሪያው የእግዚአብሔር ቁጣ ያልኋችሁ በዓለም ላይ ይሆናል። የእግዚአብሔር ቁጣ እንዴት ይመጣል? ምናልባት ታስታውሱ ይሆናል። እግዚአብሔር አምላክ ሰብአ ትካት ወይም በኖህ ጊዜ የነበሩ ሰዎች ሲበድሉ እግዚአብሔር መዓትን አምጥቷል። እናየዋለን ጊዜ ካለን ብያቸዋለሁ። በኖህ ጊዜ የነበረውን እንደገና ሲተወና በሌላ ጊዜ ደግሞ እሳትን አምጥቷል። እንዲህ እያለ ይወርዳል። ስለዚህ አንደኛው በዚህ ዓለም ስንኖር የእግዚአብሔር ቁጣ ያልኋችሁ ዓለም ከእግዚአብሔር ጉያ፣ ዓለም ከእግዚአብሔር ቤት፣ ዓለም ከእግዚአብሔር በረት ሲወጣ እግዚአብሔር መዓቱን ያመጣል። ነገር ግን ባልጫውና በአስቸጋሪው ዓለም ንጹሕ ዘር ሆኖ የተገኘ፣ ንጹሕ ስንዴ ሆኖ የተገኘ፣ የእግዚአብሔር ማደሪያ የሆነ ይሰወራል። የዚህ ማስረጃችን የሚሆን የእግዚአብሔር ቁጣ ያልኋችሁ በዓለም ላይ የተለያዩ በሽታዎች መጥተዋል። ለምሳሌ ብናይ ይህን በሽታ መልኩን እየቀያየረ የመጣውን ኮቪድን ብናየው ከዚያ በፊት የነበረ ኢቦላ ቫይረስ የሚባል ነበር። ከዚያም በፊት አሁንም ያለ HIV የሚባል አለ። ከዚያም በኦሪቱም የነበር መልኩን እየቀያየረ ሰው ኃጢአትን አጀንዳውን እየቀያየረ እግዚአብሔርን ሲበድል የእግዚአብሔር ቁጣም ይመጣል። የእግዚአብሔር ቁጣ ሲመጣ፣ በሽታው ሲመጣ፣ ረሃቡ ሲመጣ፣ ቸነፈሩ ሲመጣ፣ ስደቱ ሲመጣ፣ ጦርነቱ ሲመጣ፣ መለያየቱ ሲመጣ እግዚአብሔር ይሰውራል። ስለዚህ የእግዚአብሔር ቁጣ እንዴት ሰወረን ብንል፣ ለምሳሌ የምናየውን በሽታ የበሽታው አመንጮች ማለት ይቻላል የበሽታው ተመራማሪዎች ስለ አፍሪካ ሲናገሩ በአንድ ወር ያህል በ2 ወር ያህል ምን ያህል ፍጥነት ይወስዳል ብለው ማክሲመም ሲሰሩ፣ ኢትዮጵያን እንኳን ከገባበት ከመጋቢት ጀምሮ እስከ ሐምሌ ድረስ ምን ነበር ያሉ? 25 ሚሊዮን ኢትዮጵያውያን ምን ያህል ብሎ ነበር? ይያዛል ብሎ ነበረ። የሰዎች ትንበያ ነው ይሄ። የእግዚአብሔር ቁጣ በዓለም ላይ ሲመጣ ኢትዮጵያን ሰወራት። ዛሬ እርግጠኛ ባልሆንም እሆናለሁ። መረ 1000 ሰውም አልሞተም አይደለ? በኮቪድ አልደረሰም 1000። እንግዲህ ከመረጃ ርቄ ከሆነ ይስተካከላል። የእግዚአብሔር ቁጣ ሲመጣ ሰዎች ተነበዩባት፣ እግዚአብሔር ግን እንዲያደረጋት ዙሪያዋን በተለያየ ችግር የተከበበች ሀገር የእግዚአብሔር ቁጣ በዓለም ላይ ሲመጣ እግዚአብሔር ይጋርዳል። ስለዚህ የእግዚአብሔር ቁጣ አንዱ ይሄ ነው። ሁለተኛው የእግዚአብሔር ቁጣ ደግሞ ከሞት በኋላ ያለው ነው። ከሞት በኋላ ያለው ፍርድ የሚሰው ወገኖች፣ የዛሬው ቀላል ነው። ከአንዱ ወደ አንዱ እየተሸጋገር፣ ከአንዱ ወደ አንዱ እየሄድን ጊዜውን ልናሳልፍ እንችላለን። ዋናው ፍርድ ግን፣ ዋናው ቁጣ ግን ወገኖች፣ እግዚአብሔር በሚያውቅበት፣ እግዚአብሔር በሚያውቀው ሰዓት ሲመጣ ነው ትልቁ ፍርድ ወገኖች። ትልቁ ያ ነው። እስቲ እዩት። ወታገብእ ምድር ማኅፀንታ፣ ምድር አደራዋን ስትመልስ፣ ምድር ሰዎችን መሸከም ሲያቅታት፣ የእግዚአብሔር ቁጣ ሲመጣ፣ የምንጠቀመው አየር ኃይሉን ሲጨምር፣ ዛሬ ሕይወት የሆነን አየር ሲጨምር፣ ዛሬ የምንጠቀመው እሳት ኃይሉን ሲጨምር፣ ዛሬ የምንጠቀመው ውሃ ኃይሉን ሲጨምር፣ የማን ቁጣ ሲመጣ ብያቸዋለሁ? የማን ቁጣ ሲመጣ? የእግዚአብሔር ቁጣ ሲመጣ። በሳይንሱ ሌላ ሊሆን ይችላል። መምህር ያግዙኛል። የሳይንሱ ምሁር ናቸው፣ የቤተ ክርስቲያን ምሁር ናቸው መምህራችን። እንደ ቤተ ክርስቲያን አስተምህሮ፣ እንደ ቤተ ክርስቲያን ስነ ፍጥረት ግን የእግዚአብሔር ቁጣ የሚጀምረው ከከርሰ ምድር ነው። ይገርማችኋል። ከከርሰ ምድር ከታች ነው የሚጀምረው። የእግዚአብሔር ቁጣ ሲመጣ ምድር አደራዋን ስትመልስ ይህች ዓለም በቃኝ ስትል ያን ጊዜ የእግዚአብሔር ቁጣ የሚጀምረው ከዚህ ከመሬቱ ከርሰ ምድር ሰባቱ ባህሪያት አሉ። ማን ነው? ይቅርታ፣ አራቱ ባህሪያት አሉ። ውሃ፣ ነፋስ፣ እሳት፣ መሬት አሉ። ከእነዚህ ውስጥ ታሪኩን ለማሳጠር ከታች ያለው ወይንም ያለንበት መሬት ነው። ከመሬቱ ቀጥሎ ምን አለ? ምን አለ? በምድር ላይ ምን አጸናት ይላል? ውሃን በምድር ላይ ወይም ደግሞ ምድርን በውሃ ላይ አይደል የሚለው መዝሙር ዳዊት? ምድርን በምን ላይ አጸናት ይላል? ምድርን በውሃ ላይ አጸናት ስለሚል ምድር አለች። ምድር ደግሞ እንዳትፈርስ እንዳትሰነጠቅ ደግሞ በምን ላይ አጸናት ብያችኋለሁ? በውሃ ላይ። ያ ውሃ ግድግዳዋ ነው። ግድግዳ ሆኖ ያዛት። ከውሃው ቀጥሎ ምን አለ? እሳት አለ። ምን አለ አልኳችሁ? እሳት አለ። ከእሳቱ ቀጥሎ ከታች ደግሞ ምን አለ? ነፋስ አለ። ያ ነፋሰ ምሕረት ይባላል። ዛሬ እኛ የምንመገበው፣ ዛሬ ለእኛ ሕይወት የሚወጣው የተቃጠለውን እናስወጣለን፣ ንጹሕን እናስገባለን። ስለዚህ ምን ይባላል? ነፋሰ ምሕረት ይባላል። ነፋሰ መዓት አይባልም። ሌላ ነፋሳተ መዓት ስምንቶች አሉ። እነዚያ በስምንተኛው ሺህ የሚከፈቱ ዛሬ ተዘግተው ያሉ እነዚያ ከመጡ አስቸጋሪ ናቸውና፣ ነገር ግን የእግዚአብሔር ቁጣ ሲመጣ ጊዜው ሲደርስ ከታች ያለው ነፋስ ኃይሉን ይጨምራል። ከታች ያለው ነፋስ ኃይሉን ይጨምራል። መጀመሪያ ለእሳቱ ይሰጠው የነበረ ነፋስ ኃይሉን ከጨመረ እሳቱ ምን ይሆናል? ምን ይሆናል? ኃይሉ ይጨምራል፣ ይቀንሳል? የእሳቱ ኃይልም እየጨመረ ምን ስላለ? ነፋስ ስላለ። ነፋሱ ኃይሉን ከጨመረ የእሳቱ ላንቃ ይሆናል፣ ይጨምራል። የእሳቱ ኃይል ከጨመረ ምኑ ይፈላል? አቤት፣ ምኑ ይፈላል? ውሃው ይፈላል። ውሃ ከፈላ ምን ይሰነጠቃል? መሬት ይሰነጠቃል። ገሃነም ማለት ይሄ ነው ወገኖች። አያስፈራም? መሰረት የለው፣ መድረሻ የለው፣ ገደል ብቻ። የሰው አንደበት ይለዋል መጽሐፍ ቅዱስ፣ ማን ነው ስነ ፍጥረት። ልክ ሰባቱን ሰማያት ሰጥቀን ሄደን የሥላሴን መንበር አይተን ሥላሴን በስዕል እንደምናያቸው ከመንበሩ ስር ከሥላሴ መላእክት እንዳሸን እየፈሉ ሲሰግዱ ከጀርባ ያለው ግን ሜዳ ነው፣ ገደል ነው፣ አይታወቅም። ከሥላሴ ጀርባ ያለው ሜዳ ነው፣ ገደል ነው፣ ጨለማ ነው፣ ብርሃን ነው፣ ተራራ ነው፣ አይታወቅም። መጻሕፍት ከዚህ በላይ አልመረመሩም፣ አልነገሩንም። ስለ ገሃነምም ሲናገር አራቱም ባህርያት የእግዚአብሔር ቁጣ ቀን ሲመጣ እግዚአብሔር ሲፈርድ እግዚአብሔርን የሚያከብሩ ሰዎች ሊሰውርና ሊያድን ሲመጣ ምድር አደራዋን ስትመልስ በምትመልስበት ጊዜ የእግዚአብሔር ቁጣ ሲመጣ የገሃነም መሰረትም ስፋቱም ጨለማውም ይህ ነው አይባልም ይላል ስነ ፍጥረት። እግዚአብሔር ከዚህ መከራ ይሰውረን ወገኖቼ፣ አስፈሪ ነው። ዋናው ትልቁ ይሄ ነው። በዚህ ጊዜ የእግዚአብሔር ቁጣ ይመጣል። የእግዚአብሔር ቁጣ ሲመጣ እኛን ይጠብቀን የነበረው መልአክ ወደ እግዚአብሔር ያቀርበናል። ለእንስሳት ለአራዊት አንዳንድ ጠባቂ መልአክ አላቸው። ስንት አልኳችሁ? አንዳንድ ጠባቂ መልአክ አላቸው። ለሰው ልጅ ግን ስንት አለው? ሁለት ጠባቂ መልአክ አለው። አንዱ የቀን አንዱ የሌሊት መልአክ አለ የሚጠብቀን። ልክ በነግ ሲጠብቅ ያደረው መልአክ 11 ሰዓት ላይ ይወጣል። ጥሎን ሲሄድ ቀን የሚጠብቀን መልአክ ይመጣል። ይገናኛሉ፣ ከሰማይ ኋላ ይገናኛሉ። እንደምን አደር ይለዋል። ደግ ሰው የሆነ እንደሆነ፣ የእግዚአብሔር ፍቅር ያለው ከሆነ፣ አንትሙ ውእቱ ቤቱ ለእግዚአብሔር፣ እናንተ የእግዚአብሔር ማደሪያ ናችሁ። ወዘሰ አማሰነ ቤቶ ለእግዚአብሔር ሎቱኒ ያማስኖ እግዚአብሔር። እናንተ የእግዚአብሔር ማደሪያ ናችሁ። የእግዚአብሔርን ማደሪያ ያበላሸ ሰው፣ ያረከሰ ሰው፣ ያቆሸሸ ሰው እሱንም እግዚአብሔር ያደርገዋል፣ ያጠፋዋል እንዳለው ቅዱስ ጳውሎስ ደግ ሰው የሆነ እንደሆነ አንደበቱ ከጾም፣ አንደበቱ ከጸሎት፣ ሰውነቱ ከንጽሕና፣ እግሩ ወደ መንፈሳዊ ነገር መገስገስ፣ እጁ ከምጽዋት ያልተለየ ሰው አግኝቼ በሰላም አደርሁ፣ ሂድ ታገኘዋለህ ይለዋል ይላል። ያ ለቀንም የመጣው ባለፈረቃው መልአክም እየተደሰተ ይመጣል። እንዲህ ያለ ሰው ከሆነ፣ ደግ ሰው ከሆነ የሚጠብቀው መልአክ ይጸልይለታል። ወገኖች፣ እባክህ ዕድሜውን አርዝመው፣ እባክህ ቁጣን አታምጣበት፣ እባክህ በረከትን ስጠው፣ እባክህ ቤተሰቡን ባርክለት፣ ስራውን ባርክለት፣ ዲያብሎስን ምታለት እያሉ መላእክት ይጸልዩለታል። ጌታ ሆይ ሰው ነውና ይሞታልና ወደ አንተ ትወስደዋለህና፣ አዳም መሬት ነህና ወደ ምን ተመለስ፣ አፈር ነህና ወደ ምን ተመለስ የሚለው ቃል አለና እይን ወስደ ምን ታስጠብቀን ይሆን እያሉ ይጸልዩለታል። ቁጣ ሲመጣ እግዚአብሔር ሆይ እባክህ በዓይነ ምሕረትህ እየው። የዓለም በደል ሲመጣ ሲበዛ፣ ቁጣ ሲመጣ እባክህ በምሕረትህ ሰውረው፣ ሰውራት፣ ሰውራቸው እያለ ይጸልይለታል። ይህኛው ሲጠብቀው ይውልና በሰርክ ደግሞ ተመልሶ ይሄዳል። ለዚህ ነው ሊቃውንት ይልቁንም 318 ሊቃውንት በ325 ጊዜ ዓመተ ምሕረት የተነሱ ሊቃውንት የሰርክና የነግ ጸሎት ቤተክርስቲያን ይሁን ብለዋል። ምክንያቱም የሚጠብቀን መልአክ ሲሄድ ሰይጣን እንዳይፈትነን ቤተክርስቲያን ይሁን ብለዋል። ምክንያቱም ስዕል አለ፣ መስቀል አለ፣ ታቦት አለ፣ እግዚአብሔር አለ። ከዚህ ይዞ ለመዋጋት ጦር፣ መንፈሳዊ ጦር ይዞ ሰይጣን ለመዋጋት እንዳይመጣ። አሁን ቀን ሲጠብቀን የዋለ መልአክ ደግሞ ሲሄድ የሚያድረው መልአክ ይመጣል። እየተግባባን ነው ወገኖች? እየተግባባን ነው? እርግጠኛ ናችሁ? እግዚአብሔር ከሁላችን ጋር ይሁን። ተከታተሉ። ሰዓቱን እያሳጠርሁ ነው። ስለዚህ የሚያድረው መልአክ ይመጣል። ሽፍቱን ጠብቆ ሲመጣ ተረኛው እንደምን ዋል ይለዋል። ክፉ ሰው ከሆነ እጁ ከኃጢአት ማን ነው ከመስረቅ፣ አንደበቱ ከሐሜት፣ ሰውነቱ ከኃጢአት፣ እግሩ ደም ለማፍሰስ የሚፋጠኑ፣ በአጭር ቋንቋ የቆሸሸ ከሆነ፣ የዲያብሎስ ማደሪያ ከሆነ፣ እግዚአብሔር የረሳ ከሆነ፣ እንደዚህ ያለ ሰው አግኝቼ በመከራ ዋልሁ፣ ሂድ ታገኘዋለህ ይለዋል ይላል። ይህ መልአክ እያዘነ እየተከዘ ይመጣል። በዚህኛው ሰው ላይ፣ ይህን ኃጢአት በሚሰራ ሰው ላይ ወይንም በምትሰራ እህታችን እናት እንበለው ይጸልይበታል ይላል። እባክህ ይሉታል። ቁጣን አምጣ፣ መቅሰፍትን አምጣ። አስተምረዋል፣ ሰብከዋል፣ በወንጌል ሰብከዋል፣ በንስሐ ሰብከዋል፣ ሰውንም አድነዋል፣ በበሽታ መጥተዋል፣ ሰብከኸዋል፣ አልተመለስም። ምናልባት ከኃጢአት ብቻ በቀር ምንም ያመጣው ትርፍ የለም። እግዚአብሔር ሆይ እባክህ ይህን ሰው ወስደህ እንስሳትና አራዊት አስጠብቀን እያሉ ይጸልዩበታል። ፈጣሪያችን ከዚህ አይነት ቋንቋ ይሰውረን ወገኖች። አዎ ከባድ ነው፣ ይከብዳል አይደለም? እስቲ እዩት። አሁን የእግዚአብሔር ቁጣ በዓለም ላይ አለ የለም? አለ፣ እያየን ነው። ከዚህ በላይ ምን ይሁን?
በመጽሐፍ ቅዱስ ተመዝግቦ የምናየው፣ በመጽሐፍ ቅዱስ ተመዝግቦ የምናነበው፣ በገድላቱ በድርሳኑ ተመዝግቦ የምናየው ዛሬ ዓለም ላይ እየተደረገ ነው። ምን አዲስ ነገር አለ? እስቲ እዩት። ያልተሰራ ኃጢአት፣ ያልተሰራ በደል፣ ያልተደረገ ነገር ምን አለ ወገኖች? አቤት ቸርነቱ! አባቴ እስቲ አንተን አጀንዳ ይኸው፣ እስቲ በደልህን ይኸው፣ እስቲ የሰራውን ኃጢአት፣ እናቴም እህቴ ወንድሜ፣ እስቲ ሁላችን ነው፣ ከውስጥ እስከ እናንተ እስከ ሁላችን ነው። አዎ ከባድ ነው። ቁጣው ግን ከመጣ ከባድ ነው። አሁን ትንሽ ቁጣ መጣች በዓለም ላይ በቃ ዓለም ያዙ ልቀቀኝ አለች የትደርስ አላያችሁም? ጣሊያን ጊዜ በበሽታው ጊዜ ዓለም በጥበብ የተራቀቀው ዓለም ሲቸገር አላያችሁትም? ይልቁንም ጣሊያን ታስታውሳላችሁ አይደል? ጣሊያን ይሄ ታሪክ የማይረሳው ነው እኮ። ተጠበቡ አሉት አሉ በጠባቸው ሄዱ ሄዱ አቃታቸው። መጨረሻ ብራቸው አውጥተው የዘረገፉት ይሄ ብር ምንም አላመጣልንም፣ እውቀት ምን አመጣ? ምን በዚህ አላብራራም፣ ታውቁታላችሁ። በዚህን ጊዜ ነው መባንን፣ በዚህን ጊዜ ነው መንቃት፣ በዚህን ጊዜ ነው ማስተዋል። ወገኖች እንንቃ። አንተ የተኛ ንቃ ማለት ምንድን ነው? ከኃጢአት ሀኬት፣ ካራተ ዝንጋኤ፣ ካራተ ኃጢአት እንንቃ፣ እንነሳ። የእግዚአብሔር ቁጣ ወደድንም ጠላንም በዓለም ላይ አለ። ያ ቅድም የነገርኋችሁ ታሪክ ገሃነም እንዳይበላን፣ በእግዚአብሔር ቁጣ ቀን እንዳንወርድ፣ የእግዚአብሔር ፍቅር እንዳይለየን ወገኖች ማን ይርዳን? እግዚአብሔር አምላካችን ይርዳን። ስለዚህ ይጸልዩበታል። እንመለስ። ይጸልዩበታል። እባክህ ውሰደው ይላሉ። ሞት አይቀርም፣ ይሞታሉ ሁለቱ። ያ እንዳይወስደው እንዳይሞት ይጸልዩለት የነበረው ሰው ይሞታል። ደጉ ሰው ይወስድና የሚጠብቀው መልአክ ልክ ይሄ ምን ልበላችሁ፣ ታውቃላችሁ፣ ፍርድ ቤት ላይ ታውቃላችሁ። ፍርድ ቤት ካወቃችሁ ይወስድና ፖሊስ ከመቆሚያው አጠገብ ያስቀምጣል አይደለ? እዚህ ከፍርድ ቤቱ ወይ ደግሞ ከታደመው ዳኛው ራቅ አድርጎ ያቆመዋል፣ ወይ ደግሞ ቀረብ አድርጎ ያቆመዋል። እንደዚሁም ሁሉ ከእግዚአብሔር ፊትና አጥሩም ወይም ጻድቁ የሚቀርቡበት ራሱን የቻለ እንትን አለ ይላል መጽሐፍ። ይወስዱና የሚጠብቀው በሕይወት ሲጠብቅ የኖረ መልአክ ሊፈርድለት ሐሳብ ሊሰጥ ወይም ሊራዳው ወደ እግዚአብሔር ነፍሱን ይዞ ይቀርባል። ኦ እግዚኦ ዕስያ ለዛቲ ነፍስ፣ አቤቱ እግዚአብሔር ሆይ ይችን ነፍስ ካስጠበቀን ጀምሮ አደራ ከሰጠን ጊዜ ጀምሮ ጽድቅ እንጂ ኃጢአት ሰርታ አታውቅም። ዓለም እኔን አያውቅም እኔም ዓለምን አላውቅም እንዳለ ቅዱስ ጳውሎስ፣ አነ ምውተ በኀቤየ ወዓለም ምውተ፣ አነ ምውት በኀበ ዓለም ወዓለም ምውተ በኀቤየ፣ እኔ በዓለም ዘንድ የተለየው ነኝ፣ ዓለምም በእኔ ዘንድ ምንድን ናት? የተለየሽ ናት። ዓለም ሰራይ ብላ አትመሰክርብኝም እንዳለው ሁሉ ይህ ሰው በዓለም ተቀምጦ ዓለምን አያውቅም። ትልቅ ቋንቋ ነው እኮ። በዓለም ተቀምጦ ዓለምን አለማወቅ፣ በዓለም ተቀምጦ ከእግዚአብሔር ጋር መነጋገር። ልክ እነዚያ እንደ ባይታዊ ቅርጫ ሊገማን ነው የሆነ ዕቃ እየሰራ እንቅብ ልበላችሁ ወይስ ምን ልበላችሁ፣ ያ ወስዶ እየሰራ ገበያ ይሸጣል። ልክ መላእክት ሲወጡ ሲወርዱ ያያል። መታደል ነው እኮ። እኛ የምናየው ምንድን ነው? እኛ የምናየው ሞባይላችን ውስጥ ያለ ብዙ ጉድ ነው ለምናየው እኛ ሞባይላችን ውስጥ መጥሪያው መዝሙር ነው። ውስጥ ያለው ግን ያው እናውቀዋለን አይደለ? እናውቀዋለን። አይጠቅመንም ወገኖች፣ ምንም አይጠቅመንም። አየነው እኮ ከድጡ ወደ ማጡ እየሄድን ነው። እና ባይታዊ ምንድን ነው ያለው? ልክ መላእክት ሲወጡ ሲወርዱ አንዱ መልአክ በአንዱ መልአክ ሲያልፍ ያያል። መጡና ይህ እንቅብ ስንት ነው አለው።
አዎ ልክ ነህ፣ ሚካኤል ይበልጣል አልከኝ ይላል። እያናገሩ አዎ ልክ ነህ፣ ገብርኤል ይበልጣል። አያቸው፣ አንተ ልክ ነህ፣ ገብርኤል ይበልጣል ይላል። አይ ሩፋኤል ይበልጣል። አያችሁት? መላእክትን እያየ እኮ ነው። በምድር ተቀምጦ መላእክትን ማየት፣ ዓለም መላእክትን መጎብኘት፣ ከመላእክት ጋር መጫወት እንደነ ቅዱስ እስጢፋኖስ በድንጋይ እየተወገረ ይቅር በላቸው። ይህን የተማርነው ከሰማዕቱ የሚያደርጉትን አያውቁምና ይቅር በላቸው። ይህን ነው ቀራንዮ ላይ የተማርነው። የክርስቲያኖች አገልግሎት ይህ ነው። የእግዚአብሔር ቁጣ ቀን ሲመጣ መሰወር የምንችለው ይህን ቋንቋ ስንጠቀም ነው። ለሚያሳድዱ ስንጸልይላቸው ነው። ያን ጊዜ እግዚአብሔር ቁጣ ቀን ሲመጣ እንሰወራለን። ሚካኤል ይበልጣል፣ ገብርኤል ይበልጣል። ኧረ እባክህ ስንት ነው ገው? አይ ልክ ነህ፣ ገብርኤል ይበልጣል፣ ሚካኤል ይበልጣል። ይሄ ነው። ወሰደና ቆሞ ጌታዬ ሆይ አለ መልአኩ ጠባቂ፣ ይህችን ነፍስ ካስጠበቀን ጀምሮ ጽድቅ መንፈሳዊ ስጦታ እንጂ ወይንም በሕግ ተወስኖ የኖረ በአስራት በኩራት በጾም በጸሎት የቆየ ነው። እስመ ውሉደ ዝ ዓለም ይጠበቡ ባዕለ ወሙ እምውሉደ ብርሃን። የዚህ ዓለም ሰዎች ከጻድቃን ከሰማዕታት ከባሕታውያን ይልቅ የተራቀቁ ናቸው ወይም ይራቀቃሉ መጽሐፍ በሉቃስ ወንጌል ምዕራፍ 16 ላይ። ምክንያቱም ሰማዕታት፣ ጻድቃን፣ ባሕታውያን ይህን ዓለም ትተው ነው በእግዚአብሔር ቁጣ ቀን ለመሰወር የእግዚአብሔርን በረከት ለማግኘት ጤዛ ልሰው ድንጋይ ተንተርሰው አሸዋ ቆርጥመው ጸባ አጋንንትን ታግሰው ነው ይህን ዓለም አያውቁም። እኛ ግን በዚህ ዓለም የምንኖር ይህ ዓለም ሳይቀርብን በሕግ ተወስነን አስራቱን በኩራቱን አውጥተን ንስሐ ገብተን በሥጋው ደሙ ተቀብለን ታትመን ይህ ዓለም ፀሐይ ሳይቀርብን ላይኛውን ዓለም ፀሐይ ጽድቅ ስለምንሞቅ ከዚህ ዓለም ጻድቃን ሰማዕታት ይልቅ የዚህ ዓለም ሰዎች ምን ይላሉ? ይራቀቃሉ ብሏል። ስለዚህ ይቺ ነፍስ ዓለምን አታውቅምና ገነት ወይንም የሕይወት ቦታ እንጂ ገሃነም ወይንም ሲኦል አትገባም። ነገር ግን ይላል መልአኩ ፍርድ መፍረድ ስለማይችል ነገር ግን አንተ ባወክ ይለዋል። እሺ ወስደህ ገሃነመ እሳትን አራት ጊዜ አዙረህ ወስደህ ነፍሷን በገነት አስቀምጣት። የእግዚአብሔር ቁጣዬን ሳወር ወይም በዳግም ምጽአት ስሄድ ነፍሷን ከሥጋ አዋህጄ በመንግሥተ ሰማያት እስከማስቀምጣት ይለዋል። ገሃነምን አሳየው ማለቱ ኃጢአት ሰርተሽ ቢሆን አንቺ ነፍስ መኖሪያሽ ይሄ ነበር ለማለት ነው። ዛሬ ሥጋ ወደሙን የሚቀበል ሰው ቀረብ ብሎ እንደሚቆም ያ መልካም የሰራውን ሰው መልአኩ አቅርቦ ነው የሚያቆመው ወደ እግዚአብሔር። ሁለተኛ ደግሞ ያ በዓለም የነበረው ኃጢአትን የሰራው ኃጢአትን ጸንሶ ኃጢአትን ወልዶ ኃጢአትን ያሳድግ የነበረ በሕይወተ ሥጋ በነበረበት ሰዓት መልአኩ ወይም የሚጠብቀው መልአክ ይጸልይበት የነበረው ነፍስ የነበረችዋን ነፍስ መልአኩ ይወስድና ከእግዚአብሔር ፊት አርቆ ያቆማታል ይላል መጽሐፉ። ዛሬ ሥጋ ወደሙን የማይቀበል ሰው ለሥጋ ወደሙ ያልበቃ ሰው ርቆ እንደሚቆም ሁሉ አርቆ ያቆማታል። መልአኩ ይናገራል። ኦ እግዚኦ ኮንና ለዛቲ ነፍስ፣ አቤቱ ይችን ነፍስ ካስጠበቀን ጀምሮ ኃጢአት እንጂ ጽድቅ ሰርታ አታውቅም። ስለዚህ በአጭር ቋንቋ የቅዱናል ደግመው ገሃነመ እሳት እንጂ መንግሥተ ሰማያት ምን አይላትም አይገባትም። ነገር ግን ማና ምን አለ? አንተ ባወቅ ፍርዱ ያንተ ይላል ያ መልአክ። በል ውሰድና መንግሥተ ሰማያትን አራት ጊዜ አዙረህ አሳይተህ ወስደህ በሲኦል አስቀምጣት። በኋላ በፍጻሜ ዘመን ነፍሷን ከሥጋው አዋህጄ አስነስቼ በገሃነመ እሳት ማስቀምጣት። መንግሥተ ሰማያትን ማሳየቱ መልካም ስራ ሰርተሽ ቢሆን ቦታሽ ነበረ ለማለት ነው። ያም ወስዶ በሲኦል ይቀመጣል፣ ያም ሄዶ በገነት ይቀመጣል። ምን ለማለት ነው?
የእግዚአብሔር ቁጣ በሁለት ብያቸዋል። በዚህ ዓለም ስንኖርና ከሞትነ በኋላ በክርስቶስ ዳግም ምጽአት የሚሆን ማለት ነው። ስለዚህ ትምህርታችንን እናጠቃለውና በነገሯችሁ ምዕራፍና ቁጥር ላይ በዚሁ በቁጥር ምዕራፍ 2 ላይ ቁጥር 1 ጀምራችሁ አንብቡት። በእግዚአብሔር ቁጣ ቀን የሚሰወሩ ምን አይነት ሰዎች እንደሆኑ ይነግረናል። እናንተ ፍርዱ የጠበቃችሁ የሚለው ይገርማችኋል። እናንተ ፍርዱ የጠበቃችሁ ፍርዱን የምትጠብቁ ይሄ ነው የሚለው እያለ ይወርዳል። ጽድቅንም ፈልጉ ትሕትናንም ፈልጉ እያለ መጣና የምድር ትሑታን ሁሉ ይላቸዋል። የምድር ምን አላቸው? የምድር ምን አላቸው? ትሑታን ራሳቸውን ለእግዚአብሔር ያስገዙ፣ ራሳቸውን ጃንደረባ ያደረጉ የእግዚአብሔር የሆኑ ሰዎች፣ በወንጌል የታከሙ ሰዎች፣ በወንጌል የሚኖሩ ሰዎች የምድር ትሑታን ሁሉ አለ። እግዚአብሔርን የምትፈልጉ፣ ጽድቅን የምትፈልጉ፣ ትሑታን ትሕትናን የምትፈልጉ የምድር ትሑታን ሁሉ እግዚአብሔርን ፈልጉ። ማንን ፈልጉ አለ? ማንን ፈልጉ አለ? እግዚአብሔርን ፈልጉ። ምናልባት ንገርስ፣ ምናልባት በእግዚአብሔር ምን ቀን ቁጣ ቀን ምን ትሉ ይሆናል? ትሰወሩ ይሆናል። ርዕሳችን ሰፊ ነው። የሰጠኝ ደቂቃ ጨርሻለሁ ወገኖች፣ ርዕሱ አላለቀም፣ ወደ ውስጥም አልገባንም። በእግዚአብሔር ቀደም ብያቸዋለሁ። በእግዚአብሔር ቁጣ ቀን እነማን ተሰወሩ? ለምን ተሰወሩ? እንዲሰወሩ ያደረጋቸው ምንድን ነው? የእግዚአብሔር ቁጣ ቀን ሲመጣ እነማን ዋጋ ከፈሉ የሚለውን በቅደም ተከተል 1 2 3 እያልን ማየት አልቻልንም። ምክንያቱም ጊዜውን እናውቃለን፣ ሰዓቱን እናውቃለን። ከዚህ በላይ እናንተን ማስመሸት አንችልም። አሐቲ ቃል ትበቅዖ ለሰሚዕ፣ ለሚሰማ ሰው ለሚያስተውል ሰው አንድ ቃል ትበቃዋለች። አባቶቻችን ሰው ይህን ዓለም አንድ አድርጎ ቢገዛ፣ ሰው ዓለምን ቢነዳ፣ በነፍሱ ከተጎዳ ምን ይረባዋል፣ ምን ይጠቅመዋል የሚለውን ይዘው ዓለምን ድል ነስተዋልና እኛም ወገኖቼ ብዛቱን ሳይሆን ማየት ያለብን በቃሉ ውስጥ መማር ያለብንን ማስተዋል ያለብን ራሳችንን በመጽሐፍ ቅዱስ መነጽር እያየን፣ ራሳችን በጾምና በጸሎት መነጽር እያየን፣ ራሳችን በንስሐ መነጽር እያየን፣ ጊዜው እንደቀረበና እንደመጣ እያየን አምላካችን በወንጌል ታክመን በጾም በጸሎት ተዘጋጅተን ሥጋ ወደሙን ተቀብለን ለመንግስት ወራሽ እንዲያደርገን አምላካችን እሱ ፈቃድ ይሁን። ምናልባት በእግዚአብሔር ቁጣ ቀን ተሰወሩ ይሆናል። ይቆየን።
እግዚአብሔርን አመስግኑልን። የተወደዳቸው የእግዚአብሔር ቤተሰቦች ላስተማሩንና ለመከሩን ለክቡር አባታችን መጋቤ ሐዲስ ቀሲስ መንግስቱ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በእድሜና በጸጋ ልዑል እግዚአብሔር ይጠብቅልን።